አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት።
ብፁዕ አቡነ ሉቃስ እንዲህ ተናግረዋል።
እኔ የት ነው ቤተ ክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ?
እኔ የሐዋርያት የቀደሙ አባቶች ልጅ ነኝ፣ መታሰር አልፈራም።
እንደ አባቶቼ እንደ ነቢያት እንደ ሐዋርያት ብታሰር ማይረጌ ነው፣ ጌጤ ነው፣ ክብሬ ነው፣ ታሪኬ ነው።
አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘር ይጥፋ፣ የአድማ ብተና ይበትን።
ያንን የመሰለ ንባብ እየተገለባበጡ የእኔ ብቻ አይደለም ይኸው የሲኖዶስ ቃል ነው እያሉ ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እናቶች የተቀደዱበት።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ከ5 ቀን በኋላ ስለመጣው ዩቲዩብ አሁን ላይ በጣም ዝቅ ያደርገናል። ስለዚህ እስቲ ሁላችንም ይሄ ቪዲዮ like በማድረግ እንጀምራለን። Like ማድረግ ለእናንተ በጣም በጣም ሲበዛ ቀላል ነገር ነው። የአንድ የ2 ሰከንድ ስራ ነው like ማድረግ እና ለእኔ ደግሞ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት፣ እንዲለወጡበት፣ ያላወቁት ነገር እንዲያውቁበት፣ የተለያዩ መረጃዎችን እንዲያገኙ ስለሚረዳኝ ሁላችሁም like ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ከተቀላቀሉ፣ የዛሬ ቪዲዮ ካልተመቻችሁ ደግሞ ነገ የምሰራው ከነገ ወዲያ የምሰራው ለወደፊት ደግሞ ለመስራት ያቀድነው በጣም በጣም የሚደንቅና ምርጥ እናንተን ያስተምራል ብለን ያሰብነው ትላልቅ ስራዎች ስላሉ እነዛን ቪዲዮዎች ለማየት ሁላችሁም subscribe ማድረጋችሁን እና notification ነክታችሁ on ላይ ማድረጋችሁን እንዳትረሱ ማለት ነው። ዛሬ የምንመለከታቸው በጣም አስተማሪ ቪዲዮዎች አሉ። እናንተን ያስተምራሉ፣ ለእናንተም ይመጥናሉ ብዬ ያሰብኩትን መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቪዲዮዎችን ሰብሰብ አድርጌ ነው የመጣሁት። አስተምህሮታ ምን ይመስላል የሚለውን በዚህ ቪዲዮ ላይ የምንመለከት ይሆናል። ከዛ በተጨማሪ ደግሞ ብፁዕ አባታችን አቡነ ሉቃስ እንግዲህ ይድረስልኝ ለአቡነ አብርሃም ብለው ያስተላለፉት ትልቅ መልእክት አለ።
ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት።
አቡነ አብርሃም ተሳስተዋል እያሉ ይገኛሉ። እስቲ እውነታው ምንድን ነው የሚለው ደግሞ እዚሁ ጋር ከእናንተ ጋር አብረን የምንመለከት ይሆናል።
አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘር ይጥፋ፣ የአድማ ብተና ይበትን።
አሁን ገታ የምንሄደው ወደ ሳላበዛባችሁ ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ዘፈንና ዳንስ ከሚያዘወትሩ ወጣቶች 78% ኡ መረን የወጣ ልቅ ዝሙትን በቋንቋቸው ፖርኖግራፊን መመልከት እድላቸው ሰፊ ነው ይላል። ዘፈን ዝም ብሎ መሰለህ ያለማምዳ ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩ። አሁን እንደ በፊቱ ሰይፍ አያነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለያሃል፣ ይቆጣጠርሃል። ዘማዊ አድርጎ ይቆጣጠርሃል። ይሄን በጥናታቸው ደርሰውበታል። በቀይና በነጭ ጽፈውታል።
ለመምህራችን መምህር ኢዮብ ይመኑ እግዚአብሔር አምላካችን ቃሎትን ያሰማልን። በጣም አጭር ትምህርትም ቢሆን ትልቅ መልእክት ወስዳችሁበታል ብዬ አስባለሁ። ከዚሁ ጋር እንግዲህ በተለይ ከዚህ ከፖርኖግራፊ ጋር ተያይዘው የሚነሱ አንዳንድ ጥያቄዎች አሉ። ቤተክርስቲያን ስለዚህ ነገር ምን ትላለች? እዚህ ነገር ውስጥ የገባን ሰዎችስ ከዛ ዓለም እንዴት ነው ማውጣት አለብን? ያንን ነገርስ እንዴት ማቆም አለብን? የምትሉ ሰዎች ካላችሁ በተከታታይ የሚሰጥ አንድ ትምህርት አለ። Link ኡ ከስር description ላይ የቴሌግራም link እዛ ከስር አለላችሁ ማለት ነው። እዛ የገባችሁ ማግኘት ትችላላችሁ። ቻናሉ የዚሁ የዩቲዩብ ቻናል ነው። EOT React ይላል። እዛ ላይ የገባችሁ ማግኘት ትችላላችሁ። በጣም ድንቅ ድንቅ የሆኑ በተለይ ጾታ ነክ የሆኑ ከወንድና ከሴት ጋር የሚገናኙ ነገሮች የቤተክርስቲያን የጾታ ትምህርት የሚባለውን እንግዲህ በፓርቲ አዘጋጅተን edit አድርገን ጨርሰናልና ሁላችሁም እየገባችሁ እንድትማማሩ ስል እንዲሁም ደግሞ ለሚያውቁ ሰዎችም ይሄን ነገር share እንድታደርግላቸው ስል በእግዚአብሔር ስም እጠይቃችኋለሁ። ወደ ቀጣይ ቪዲዮ እንሂድ።
እኔ የኢየሱስ ክርስቶስ መስቀልን ለመሸከም ፈቃደኛ ነኝ የሚል ሰው እነዚህ 11 ነገሮችን ይተግብር። አንደኛ፣ የራሴ ሥጋዊ ፍትወት መከራ መስቀል እሸከማለሁ እንጂ የፈቃዴ ባሪያ አልሆንም። ሁለተኛ፣ ዘወትር የዕለተ ዳዊትና ውዳሴ ማርያም በመጸለይ ያለማቋረጥ አምላኬን አመሰግናለሁ። ሦስተኛ፣ በሠራኋቸው በደሎች ከነገ ጀምሮ ለንስሐ አባቴ እናዘዛለሁ። አራተኛ፣ ጌታዬ በመስቀል የተሰቀለው ለእኔ ምግብ ሆኖ ሊፈተት መጠጥ ሆኖ ሊቀዳ ነውና ለእኔ ሲል መሞቱ ቅዱስ ሥጋው በመቀበል እመሰክራለሁ። አምስተኛ፣ ምንም ቢሆን ጌታዬ እኔን ፍለጋ ከሰማይ ወደ ምድር ወርዷልና እኔም እርሱን ፍለጋ ቤተ ክርስቲያን ኪዳን ሳላደርስ አልውልም። ስድስተኛ፣ እርሱም የእኔን ደዌ በመስቀል እንደተሸከመው እኔም የባልንጀራዬን ድካም ታግሼ ማንንም ሆነ ማን ይቅር እላለሁ። ስምንተኛ፣ በመከራዬ ሆነ በደስታዬ ከመስቀሉ ስር አገኛለሁ እንጂ ራበኝ ብዬ አልጠፋም፣ ጠገቡ ብዬም አልቀርም። ዘጠነኛ፣ ቢቻለኝ የቤተ ክርስቲያን ችግር እፈታለሁ፣ በመስቀሉ እሸከማለሁ እንጂ አባቶችን አልተችም፣ ከገፊዎች ጋርም አልቆምም። አስረኛ፣ ጊዜዬን በማይረባና ርብ ቢስ በሆነ አላባክንም። በየጊዜውና በየሰዓቱ ለቤተ ክርስቲያን ባልናገር እንኳን ቢያንስ ጆሮዬን ለቤተ ክርስቲያን የተከፈተ አደርጋለሁ። በስተመጨረሻም ሥጋው ደሙን በለጋስነት ለሰጠኝ ጌታ ከጠፊው ገንዘብ ከ10 አንዱን በታማኝነት አስራት በኩራት አወጣለሁ በማለት ለራሳቸው ቃል ግቡ።
ሌላው ደግሞ እንግዲህ አሁን የምንመለከተው እንደሚታወቀው እንግዲህ ሰሞኑ ፈተና ነው፣ ፈተና ደርሷል እና በተለይ በኢትዮጵያ የምትገኙ ክርስቲያኖች እና ኦርቶዶክሳውያን ወጣቶች እንዲሁም ደግሞ በትምህርቱ ዓለም ላይ የምትገኙ ፈተና ነው ያለውና አሁን ላይ ከአሁን ቀጥሎ የሚቀጥሉት ወራት እንግዲህ የሚቀጥሉ ሳምንታት ፈተና ናቸው። ሁሉም ትምህርት ተዘግቷል። አሁን ፈተና ስለደረስን እንግዲህ ፈተና ላይ ደግሞ ምን ብለን መጸለይ አለብን የሚለውን ነገር የማስመለከታችሁ ይሆናል ማለት ነው። እስቲ ወደ ቪዲዮ እንሂድ።
ተማሪዎች ፈተና ከመፈተናቸው በፊት ሊጸልዩት የሚገባ ጸሎት እንዲህ ብላችሁ ጸልዩ። ጌታዬ ኢየሱስ ክርስቶስ ሆይ፣ በችግር ቀን ጥራኝ፣ አድንሃለሁ፣ አንተም ታከብረኛለህ ብለህ ያንተንም መጠጊያነት መፈለግንም ስላስተማርኸኝ አመሰግንሃለሁ። አሁንም ጌታዬ ሆይ፣ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠኝ ዘንድ እማጸንሃለሁ። ይህ ፈተና በሰላም አልፍ ዘንድ ጸጋ ሞገስንም ስጠኝ። ፈተናውንም በምሰራ ጊዜ ጥልቅ የሆነ ሰላምና በረከትንም ስጠኝ። ጌታ ኢየሱስ ክርስቶስ ሆይ፣ ውጤት በሚሰጡኝ ጊዜ መምህራኖቼ ዓይን መውደድንም ሰጠኝና ልባቸውንም ታለሰልስልኝ ዘንድ እለምንሃለሁ። የከበርኸው ጌታዬ፣ እኔ ኃጢአተኛ ነኝ። ዓመቱ ሙሉ አንተን ደስ አላሰኘሁም ውጤቴንም ጭምር። ነገር ግን ከልቤ ደንዳናነትና ከኃጢአቶቼ የተነሳ ሳይሆን ከምሕረትህ እና ከርኅራኄህ የተነሳ እንድትረዳኝ እለምንሃለሁ። ጌታዬ ሆይ፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብለሃልና እናም እኔ እየለመንኩ ነው። ወደ እኔ የሚመጣውንም ከቶ ከኔ አላወጣውም ብለሃልና ጸሎቴን አትናቅ። በቅድስት ድንግል ማርያም እና በመላእክት ሁሉ አማላጅነት መልስልኝ። አሜን።
በጣም ትልቅ ጸሎት ነው። ለወንድማችን ቃሎትን ያሰማልን። ፈተና እንግዲህ እኛም ከኔም ጭምር ፈተና አለብንና እስቲ ሁላችሁ በቻሉት አቅም ጸሎት አድርጉልን። እኛም ደግሞ ፈተና ስንገባ ይሄን ጸሎት አድርገን ብንገባ በጣም መልካም ነው እወዳለሁ። በማስተዋል እና በመረጋጋት እንድንመልስ ስል ማስተላለፍ እወዳለሁ። እንግዲህ እንደ አንድ ሰው ደግሞ እንደ አንድ ወንድምነት እኔ የሚመክራችሁ ከጸሎቱ በተጨማሪ ፈተናው ደግሞ እንደዚህ እስቲ ቀላል ቢሆንላችሁ ምን ትላላችሁ? እስቲ ይህን ቪዲዮ አይተን እንመለስ።
ከላይ ምን ይላል? ከላይ ምን ይላል? ዝም ብለህ grade 8 ministry ሰኔ 2016 exam ነው። ጉድ በል ጎንደር፣ ግባ ወደ ውስጥ። የታለ መሰላችሁ? በጣም ከባድ ጥያቄ፣ ስምንተኞችን የሚመጥን ጥያቄ ቁጥር 49። ሶሎሞን, what is your father name? ራያት dash full stop. A, my name is ራያት። B, my father name is አሊ። C, he is teacher. D, my father is tall. Thank you ብሬ, what a good question። ሌላ ጉድ ተከተል። ሌላ ጥያቄ።
እንግዲህ ይሄን ደግሞ ኡጋንዳውያን ያውጡት ምን ያውጡት አይታወቅም። Spelling error። ተሸመ ከሐሰን በስተ ምስራቅ በኩል ተቀምጧል። ሐሰን ከተሸመ በየትኛው አቅጣጫ ተቀጧል? የት እንደተቀጠ ራሳችሁ ወቁ። ቀጥል እንደገና እዚህ ጋና ደግሞ ኃይለኛ ዝናብ በመዝነቡ አፈሩ ስለተሸረሸተ፣ አውዝ ብላሂ፣ ስለተሸርሸተ ብቻ። እሺ፣ እዚህ ጋር ቀጥል። አለባብሰው ቢያስሱ በአረም ይመለሱ። ጎበዝ ራሶ ተሸገሩ። ተሸገርን እኮ ወገን። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እዚህ ሙሉ በመሉ ሀሳቡን ሙሉ በመሉ ነው ይሄን ፈተና የወደድኩት። ተሸመ ካለ comment ላይ ጻፍ። ተሸመ ተቀጧል የምትሉም comment ጻፉ። ኧረ ብዙ ነው ጉዱ አያልቅም። ጭራሽ ልጆ ምስጥ ነው። አኡዝ ብል ኧረ እናንተ ተስተካከል፣ ኧረ አስተካክሉ፣ ኧረ ይስተካከል ወገን። እዚህ ምንድን የጨለመማውን ጥቁር የጨለመማውን ጥቁረት የፊቱ አቀማመጥ የሚልም አለ። እንግዲህ የት ነው ምንደርስ? የት ነው ምንደርስ? እዚህ ጋር ምንባቡ ከየት ተወሰደ? AB ይላል ለ ይላል። እንደገና እንግሊዘኛ ላረጉት ፈልገው ወደ አማርኛ ነው። እዚህ ጋር ሀና አለ። እዚህ ጋር B A የለም። በጣም አይነ ይስባሉ። እዚህ ጋር እኔ ግራ ነው የሚገባው አይነ የሳቡኝ ነገር። እኔ ኡጋንዳውያን ቁጭ ቁጭ እዚህ ጋር ኡጋንዳውያኖች ለምን አማርኛ እናወጣለን እንግሊዘኛ እናወጣለን? ምንድን ለምን ሁልጊዜ ትማረራላችሁ? የሚየቀርብ ጉድበል ጉድበል በሉ ደህና ሁኑ፣ ሰላም ዋሉ።
አይ just ፈታ ለማለት ነው፣ ለመሳቅ ነው። እና አሁን ደግሞ የምንመለከተው አስተማሪ ቪዲዮዎች እንመለከታለን። እስቲ አንድ በጣም የገረመኝ ቪዲዮ አለና ስለ ጌታችን ነው። እስቲ ተመልክተን እንመለስ።
ስለዚህ ጉዳይ አስባችሁ ታውቃላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በራሱ ላይ የነበረውን የመቃብር ጨርቅ ለምን አጣጥፎ አስቀመጠ? በእርግጥ ኢየሱስ ተመልሶ እንደሚመጣ ለምናምን ለኛ ኢየሱስ አንዳች ምስጢር እየነገረን እንደነበረ ልንገራችሁ። ኢየሱስ በመቃብር ሳለ ፊቱ ላይ የነበረው ጨርቅ ከሞት ከተነሳ በኋላ አቀማመጡ እንደ ሌሎቹ የመቃብር ልብስ ወይም እንደ መግነዙ እንዳልነበር ቅዱስ መጽሐፍ ይነግረናል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 6 እስከ 7 ላንብብላችሁ። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ፣ የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። የሚገርማችሁ እንግሊዘኛውንም ግዕዙንም ብናይ ተመሳሳይ ትርጉም ነው ያለው። And the napkin that was about his head not lying with the linen clothes but wrapped together in a place by itself ይላል። ግዕዙ በበኩሉ ወሰበነኒ ዘዲበ ርእሱ እንተ ባሕቲቱ ጥብሉለ ወአኮ ምስለ መዋጥህ ይለናል። ግዕዙ ጥብሉል የሚለው ትርጉሙ የተጠቀለለ ጥቅልል ሽፋን ማለት ነው። የመጽሐፍ ቅዱሱ ጥቅስ በኢየሱስ ራስ ላይ የነበረው ጨርቅ በጥሩ ሁኔታ እንደታጠፈ ለብቻው የመቃብር ድንጋዩ ላይ እንደተቀመጠ ይነግረናል። ታዲያ ምንድን ነው ሚስጥሩ? ይህን የማወቃችን ጥቅሙ አስፈላጊነቱስ ምንድን ነው ልትሉኝ ትችላላችሁ። ኢየሱስ በምድር ላይ ሲመላለስበት በነበረበት በዚያን ጊዜ የነበረውን ወግና ባህል በመጠቀም በምሳሌ እንዴት እንደሚያስተምር፣ መልእክቱን እንደሚያስተላልፍ፣ አምላክነቱን እንዳረጋገጠ፣ እንደገና ወደ ምድር ተመልሶ እንደሚመጣ አስቡና የሚገርም ነገር ልንገራችሁ። የታጠፈውን የመሐረብ ጨርቅ ትርጉም ለመረዳት የዕብራይስጥ የአይሁዶችን ወግ በጥቂቱ መረዳት ያስፈልጋል። የታጠፈው መሐረብ ከጌታና ከአገልጋይ ጋር የተያያዘ ነው። አገልጋዩ የራት ጠረጴዛውን ለጌታው ሲያዘጋጅ ጌታው በሚፈልገው መንገድ መሆኑን ያረጋግጣል። ጠረጴዛው በትክክል ተዘጋጅቶ ጌታው በልቶ እስኪጨርስ ድረስ አገልጋዩ ከእይታ ውጭ ሆኖ ይጠብቃል። አገልጋዩ ጌታው ተመግቦ እስኪጨርስ ድረስ ጠረጴዛውን ለመንካት አይደፍርም። ጌታው በልቶ ከጨረሰ በኋላ ከጠረጴዛው ተነስቶ ጣቶቹንና አፉን እየጠራረገ አጽድቶ ናፕኪኑን ወይም መሐረቡን አውጥቶ ጠረጴዛው ላይ ወርወር አድርጎ ያስቀምጠዋል። ይህም ያለ ንግግር ጨርሻለሁ ማለት ነው። ከዚያም አገልጋዩ ጠረጴዛውን ማጽዳት እንዳለበት ያውቃል። ነገር ግን ጌታው ከጠረጴዛው ላይ ተነስቶ ናፕኪኑን ወይም መሐረቡን አጣጥፎ በሳህኑ አጠገብ ካስቀመጠው አገልጋዩ ጠረጴዛውን ለመንካት አይደፍርም። ምክንያቱም የታጠፈው ናፕኪን ወይም መሐረብ እመለሳለሁ የሚል ትርጉም ይይዛል። ኢየሱስም ሞትን ድል አድርጎ ሲነሳ በፊቱ ላይ የነበረውን መሐረብ አጣጥፎ ማስቀመጡ አልተጠናቀቀም፣ እመለሳለሁ ማለቱ መሆኑን በየቀኑ እናስታውስ። ለታማኝ አገልጋዮቹ ክርስቲያኖች ኢየሱስ ተመልሶ ይመጣል።
ለወንድማችን እግዚአብሔር አምላካችን ቃሉትን ያሰማልን። በጣም ትልቅ ምስጢርና በጣም ጥልቅ ትምህርት ነው ብዬ ነው የማስበው እና በደጋሚ ሲመጣ ደግሞ እግዚአብሔር አምላካችን በግራው ሳይሆን በቀኙ እንዲያቆመን በፍርዱ በስላሴ ወንበር ፊት እንግዲህ መቆም በጣም ከባድ ነው እና ራሱ አምላካችን በቸርነቱ በምሕረቱ like እንደኛ ኃጢአት ሳይሆን እንደ ራሱ ምሕረት አይቶ በቀኙ ከበጎቹ ጋራ ከፍየሎች ጋር ሳይሆን ከበጎች ጋር እንዲያቆመን የአምላካችን የራሱ መልካም ፈቃድ ይሁንልን ማለት እወዳለሁ።
እግዚኦ ማረነ ክርስቶስ ለምን እንላለን? በእንተ እግዝእትነ ማርያም ማረነ ክርስቶስ ለምንስ እንላለን? ስንቆጥርስ እንዴት እንቆጥራለን? 12 ጊዜ እግዚኦ ማረነ ክርስቶስና በእንተ እግዝእትነ ማርያም ማረነ ክርስቶስ ማለታችን የምን ምሳሌ ነው? Share በማድረግ ለማያውቁት አድርሱልኝ። እግዚኦ ማረነ ክርስቶስ ለምን እንላለን? በቤተ ክርስቲያናችን ስርዓት ሁልጊዜ ካህኑ እግዚአብሔር ከታሰራችሁበት ኃጢአት ማሰሪያ ይፍታችሁ ሲሉ 12 ጊዜ እግዚኦ ማረነ ክርስቶስ፣ 12 ጊዜ ደግሞ በእንተ እግዝእትነ ማርያም ማረነ ክርስቶስ ያስብሉናል። ካህናት ምዕመናንን በጣቶቻችን እየቆጠርን ይሁኑ 12 ጊዜ እንላለን። እግዚኦ ማረነ ክርስቶስ ማለት አቤቱ ክርስቶስ ሆይ ማረን ሲሆን በእንተ እግዝእትነ ማርያም ማረነ ክርስቶስ ደግሞ ስለ እመቤታችን ማርያም ብለ ክርስቶስ ሆይ ማረን እንደማለት ነው። 12 ጊዜ ማረነ መባሉ ለቀን 12 ሰዓት፣ በእንተ እግዝእትነ ማርያም ደግሞ ለሌሊት 12 ሰዓት ሲሆን በአጠቃላይ በየሰዓቱ ለሰራነው ኃጢአት በ24 ሰዓት ምሕረት እናገኝ ዘንድ ነው። ሌላው 12 ጊዜ የሆነበት ምክንያት በስመ ሥላሴ ነው። ፊደላቱም ስንቆጥራቸው 12 ፊደል ናቸው። አብ፣ ወልድ፣ መንፈስ ቅዱስ እንደማለት ነው። የድነታችን ምክንያት በሆነችው የእመቤታችን ስም ፊደል ነው። ስንቆጥረውም 12 ናቸው። ቅድስት ድንግል ማርያም የሚለውንም እንደዚህ ብትቆጥሩት 12 ፊደል ነው ማለት ነው። አቆጣጠሩም እግዚኦ ማረነ ሲባል በአውራ ጣት እየቆጠሩ ከጠቋሚ ጣት ወደ ታች፣ ቀጥሎ በመሃል ጣት ወደ ላይ፣ ከዚያም በቀለበት ጣት ወደ ታች ተደርጎ በማርያም ጣት በትንሿ ጣት ወደ ላይ ሆኖ እንጨርሳለን ማለት ነው። ከጠቋሚ ታች ወደ ታች ማለታችን ደግሞ አምላካችን ኢየሱስ ክርስቶስ እኛን ለማዳን ከሰማይ ሰማያት ወርዶ በዚህ ምድር መመላለሱን ሕመሙና ሞቱን ለማስታወስ ነው። በመሃል ጣት ወደ ላይ ማረጉ ደግሞ ወደ ሰማይ መውጣቱና በቀለበት ጣቱ ወደ ታች ስንቆጥር ወደዚች ዓለም ለፍርድ መምጣቱን፣ በትንሽ ጣት ወደ ላይ ስንወጣ ደግሞ በትንሽ ዘጉባኤ ይዞን ወደ ሰማይ እንደሚያወጣን እያሰብን ነው። በእንተ እግዝእትነ ማርያም ማረነ ክርስቶስ ስንል ደግሞ አቆጣጠሩ ከትንሽ ጣት ወደ ታች ይጀምርና በጠቋሚ ጣት ወደ ላይ ይፈጸማል። ይህም እመቤታችን ድንግል ማርያም ከትሕትና ወደ ልዕልና ከፍ ማለቷን የሚያሳይ ምስጢር ነው። በእንተ ሲባል በትንሿ ጣት ወደ ታች የሚጀምር ራሷን ዝቅ አድርጋ የትሕትናዋ ምሳሌ ስለሆነ ነው። ከላይ ወደ ታች የሚጀመረው ደግሞ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ከፍ ይላል የሚለውን የማቴዎስ ወንጌል ለማስታወስ ነው። ደግሞ በእንተ ፍጻሜው ወደ ላይ የሚያልቅበት ምክንያት ደግሞ ሚስጥሩ የእመቤታችን በመቃብር አልቆየችም ወደ ላይ አርጋለች ለማለት ነው። ስንዷ እመቤታችን ቅድስት ቤተ ክርስቲያን ማንኛውም ነገር ያለ ትርጉም አታደርግም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን። አሜን።
ይሄን እንግዲህ አብዛኞቻችን ልናውቀው እንችላለን፣ ግን አሁንም ቢሆን ተጨማሪ ነገር እንደወሰዳችሁበት ተስፋ አደርጋለሁ። እስቲ ቀጣይ ደግሞ የምንመለከተው አንድ ቪዲዮ አለና እስቲ ያን ቪዲዮ አሳያችሁ።
ይህን ነገር ስናገር እኔ እንደ ጻድቅ ሰው ሆኜ አይደለም። ነገር ግን የቱንም ያህል ለድንግል ማርያም ፍቅር ሊኖር ይችላል። በጣም መንፈሳዊ ሰው የመሆን ምኞት ሊኖር ይችላል። ያንን ግን የምታሳየው ሌሊት ማታ መድረክ ላይ ስትዘፍን፣ ስትጨፍር፣ ህዝብ ስታስጨፍር አድረህ ከዛ ጠዋት ነጠላ ለብሰህ መጥተህ ቲክቶክ ላይ ዘምረህ በለቀቀው ቪዲዮ አይደለም። ያ እንደውም በጣም በሚያሳዝን ሁኔታ ቤተክርስቲያኗን በጣም ነው የሚያሰድባት። ብዙ እንደዚህ የምታደርጉ ሰዎች አላችሁ። ማለት ይሄ እኮ ብዙ ከቤተክርስቲያን የሚወጡ ሰዎች እንደ ምክንያት የሚያቀርቡት ቤተክርስቲያኗ ዘፈንን እንደምትፈቅድ አድርገው ብዙ ሚዲያ ላይ ከኦርቶዶክስ ውጭ ያሉ ሰዎች ሲያወሩ መቼም ያልሰማ አለ ብዬ አላስብም። ይህን ነገር ላለመናገር በጣም ሞክሬያለሁ። መንፈሳዊ ሰው የመሆን ህልም ካለ፣ ከዘፈን የመውጣት ሀሳብ ካለ ገብተህ እቤትህ ቤተ መቅደስ እየሄድክ መጸለይ ነው ከዚህ ነገር እንዲያወጣ እንጂ ማታ እዛ እያደርግ ጠዋት ነጠላ ለብሰህ ስትዘምር ቤተክርስቲያኗን ነው የምታሰድበው፣ ሃይማኖቷን ታሰድባለህ። እና እንዲህ የምታደርጉ ሰዎች ብትችሉ በቃ እንዳልኩት ጸልያችሁ ከዚህ ነገር እግዚአብሔር እንዲያወጣችሁ ጸሎት ቤት ገብቶ መጸለይ እንጂ ማታ እዛ አድሮ ጠዋት ቤተ መቅደስ ነጠላ ለብሶ ገብቶ መዘመር I don't know፣ እንደነገርኳችሁ ነው። ቤተክርስቲያኗን ከማሰደብ ውጪ ምንም ፋይዳ የለውም። በተቻለ መጠን protect ማድረግ ነው እንጂ ሃይማኖቷን ቤተክርስቲያኗ እንደምትፈቅድ ተደርጎ እስኪወራ ድረስ ስሟ የሚጠፋው በእኛው በልጆቿ ነው። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች ባታደርጉ መልካም ነው። በቃ ምንም ትርፍ ጥቅም የለውም። ወይ ደግሞ እንደዛ የምታደርጉ ከሆነ ቢያንስ ቪዲዮ ቀርጻችሁ ለማን ነው የምትለቁት? ነገ ዘፈን ስትዘፍን ለሚያይ ሰው ድሮም ኦርቶዶክስ ነው የምታስብለው እንጂ የተለየ ነገር አታስብልም። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች እንደው በምትወዷት በድንግል ማርያም ስም በእግዚአብሔር ስል እጠይቃችኋለሁ፣ እንዲህ አታድርጉ። በቃ ምንም የሚጠቅመን ነገር የለም። ለእኛም ለቤተክርስቲያኗም ስድብ ነው የሚያተርፍላት እንጂ ምንም የሚጠቅም ነገር የለም። ስለዚህ ባካችሁ በዚህ ንግግሬ የተቀየማችሁ ሰዎች ካላችሁ እንግዲህ ይቅርታ ነው ልል የምችለው። ግን ይሄ ነገር በጣም እየተንሰራፋ ስለሄደ እንዲህ የምታደርጉ ሰዎች ዛሬ መዝሙር፣ ነገ ዘፈን፣ ከዛ ዘፈን፣ ከዛ መዝሙር ለምታደርጉ ሰዎች እንደ መልእክት ይሁንልኝ። አመሰግናለሁ።
ለወንድማችን እግዚአብሔር አምላካችን ቃሎትን ያሰማልን። አዎ፣ ጠዋት ማታውን አላ ጠዋት ጭፈራ ቤት፣ ማታ ደግሞ ቤተ መቅደስ እየሆንን ተቸግረናልና እግዚአብሔር አምላካችን ከዚህ ህይወት እንግዲህ ያውጣን። ያው ቤተክርስቲያንን ከማሰደብ ኦርቶዶክሳውያን እንግዲህ በቃ ያው እንደዛው ናቸው እኮ ተብለን የምንሰደበው እና ሁሉም በእኛው የተነሳ ቤተክርስቲያንን ይሰድቧታል። እንዲሁም ደግሞ ቤተክርስቲያን ውስጥ የሚኖሩትን፣ በቅድስና ህይወት የሚኖሩትን፣ እንደ ቅዱሳን የሚኖሩትን ቅዱሳኖችን የሚሰድቡ ሰዎች አሉ። በዛ የተነሳ በእኛው ምክንያት ማለት ነው። ስለዚህ አንዱ መምረጥ አለብን፣ ወይ እዛ ዘፈንም ጋር መሆን አለብን፣ ወይ ዓለም ጋር መሆን አለብን። እና መዝሙር አለው፣ ዘፈን ይዘፍናል። ይሄ በጣም ከባድና ውርድ የሆነ ነገር ይመስለኛል። እና እንዲሁም እስቲ አንድ እህታችን ከዓለማዊ ህይወቷ ወደ መንፈሳዊ ህይወት ስንመለስ ምን ያክል ያምራል እና ዘምረው ነበር ዘፈኑ ከማለት ይሄ በጣም ውርደት ነው። እና እስቲ አንድ ቪዲዮ አሳያችሁ።
ታሪኬን ቀያሪ ማንነቴ የጠራኸኝ ጌታ ታሪኬን ቀያሪ ማንነቴ የጠራኸኝ ጌታ ዕረፍቴ እንባን አልሰፍርም በመዳፌ ሞልቶ ባፌ ስፍራ አስተምር አመሰገኑ ከንፈሮቼ። መካከል ልትሆነኝ ጸጥታ የረገጥ ደረስክልኝ ጌታ።
Wow፣ በጣም ደስ የሚል ለውጥ ነው እና እንደዚህ መሆን አይሻልም? ከዚህ ህይወት ከመንፈሳዊ ህይወታችን ወደ ዓለማዊ ህይወት መዝሙር አውጥተው ነበር፣ አሁን ደግሞ ዘፈን አወጡ ከምንባል፣ ዘምረው ነበር ዘፈኑ ደነሱ ከምንባል፣ ደንሰው ነበር ዘመሩ ብንባል የሚሻል ይመስለኛል። አዎ፣ እንደዛ ብናስብ መልካም እላለሁ። እግዚአብሔር አምላካችን ደግሞ ተሰብስበው ነበር ተበተኑ፣ ዘምረው ነበር ዘፈኑ ከመባል እግዚአብሔር አምላካችን ሁላችንም ይሰውረን ማለት ነው። እስቲ ብዙዎቻችን እንግዲህ የምንያዝበት ነገር ምንድን ነው? አብዛኛው የክርስቲያኖች ሲባሉ ንቅሳት፣ በተለይ ኦርቶዶክሳውያን እና Like ቤተክርስቲያን ትፈቅዳለች እንደ ዘፈን አድርገው የሚወስዱ ሰዎች አሉና ዘፈንም ትፈቅዳለች ብሎ የሚናገሩ ሰዎች፣ ንቅሳትም ይፈቅዳል ብሎ የሚናገሩ አሉና እስቲ ላሳያችሁ።
ሰላም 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 ለእናንተ ይሁን በያላችሁበት ውድ የኦርቶዶክስ እምነት ተከታዮች በሙሉ። አረ ባካችሁን፣ አረ ባካችሁን ስሙኝ። አረ ብዙ ምነግራችሁ ታሪክ አለ፣ ብዙ ምነግራችሁ ታሪክ አለ። ስሙኝ፣ እንደማመጥ እስቲ። እቃቃና የቀልድን ጨዋታ እኔ ለጊዜው ይሳቅ የሚሆኑ ወሬዎችን ብቻ እንደማመጥ። ብዙ ብዙ ለህይወታችን የሚጠቅሙ ነገሮች እኔ ጋር አሉ። ለእኔም ለእናንተም ማለት ነው። ያለነው የእሳቱ ዓለም ላይ ነው። የዲያብሎስ የሚጫወትብን የስቃይ የፈተናው ዓለም ላይ ነው ያለነው። እባካችሁን ተደማምጠን ለራሳችንም ለህይወታችንም መፍትሄ እንስጠው። አረ እርድና እየመሰለን አንጥፋ በእናታችሁ።
እንግዲህ እንደምታዩት የሰው ይሄ ነገር እንግዲህ ሰውነቱ እንደዚህ የሆነበት ምክንያት መጀመሪያ ከአጋንንት ጋር በነበረበት ሰዓት እና አሁን ደግሞ በዚህ መንገድ እንግዲህ መስቀል አድርገው ሲቆጭ ነው እንግዲህ የተቆጨን ያለውና ብዙዎቻችን ግን አሁንም ቢሆን ለመነቀስ ያሰብን አለና ለመነቀስ ለወደፊት እነቀሳለሁ፣ እኔማ ድንግል ማርያምንና እዚች ጋር ሳልነቀሳት አልቀርም የሚሉ ወንዶች አሉ። እናታችን ቅድስት ድንግል ማርያም እዚህ ጋር እነቀሳለሁ፣ ገብርኤልን እዚህ ጋር ጀርባዬ ላይ እነቀሰዋለሁ የሚሉ ሰዎች አለን። እና በሆነ ነገር ቤተክርስቲያን ስለ ንቅሳት ምንድን ነው የምታስተምረው የሚለውን እስቲ አጠር ያለ ትምህርት ሰምተን እንመለስ።
ንቅሳትን በተመለከተ በቤተክርስቲያናችን ያለው አቋም ምንድን ነው ብለን የምንጠይቅ ሰዎች ደግሞ አሁን ከዚህ በኋላ የምናነሳቸውን ነጥቦች እንድናስተውል ነው የምንመክረው። የመጀመሪያው ነገር እግዚአብሔር ማናቸውንም ነገሮች ስንሰራ እነዚያ የሰራናቸው ስራዎች ጽድቅም ይሁኑ ኃጢአትም ይሁኑ ለሁለቱም ለሰራናቸው ዋጋ ከመስጠቱ በፊት መጀመሪያ የሚመለከተው የእኛን intention ነው፣ ወይም ያን ስራ ለመስራት የተነሳንበትን ከኋላ ያለው ምክንያታችንን፣ motivation ኣችንን ወይም ደግሞ move ያደረገን አንድ ሀሳብ እግዚአብሔር መጀመሪያ እሱን ነው የሚመረምረው። እና በመጽሐፍ ቅዱስ ላይ እግዚአብሔር እነዚህን ነገሮች እንደሚጠይቅ የሚያሳዩ ጥቅሶች አሉ። ለምሳሌ የመጀመሪያዎቹን ሐዋርያት ቅዱስ ዮሐንስና እንድርያስን አምላካችን ክርስቶስ ሲከተሉት ከኋላ ዞር ብሎ ምን ፈልጋችሁ ትከተሉኛላችሁ ብሎ ጠይቋቸው ነበርና ክርስቶስን መከተል ጥሩ ነው፣ ግን ዓላማውንም ይመረምራል እግዚአብሔር። እኔን ስለተከተሉ ችግር የለውም አይልም እና ምን ፈልጋችሁ ነው የምትከተሉት ይላል። ስለዚህ የትኛውም አይነት ጽድቅ ስራ ሲሰራ እግዚአብሔር ከዚያ ከሰራነው ጽድቅ ስራ ጀርባ ያለውን ዓላማችንን፣ ድብቅ የሆነው ምክንያታችንን ይመረምራል። ክፉም ስንሰራ ደግሞ ክፉ ከመስራታችን ጀርባ ያለውን ያን ክፉ ስራ እንድንሰራ ያነሳሳን ትክክለኛው ምክንያት ምንድን ነው የሚለውን እግዚአብሔር ይፈትሻል። እና አንድ ሰው ለመነቀስ ሲያስብ ለምንድን ነው የተነቀሰው የሚለውን እግዚአብሔር በደንብ አድርጎ ይመረምራል። ብዙዎቻችን ለመነቀስ ምክንያት አድርገን የምናቀርባቸው ነገሮች አሉ። የመጀመሪያው ለምሳሌ ብዙ ሰው ስለሚነቀስ ምን ችግር አለው እኔ ብነቀስ ብሎ ከብዙሃኑ ላለመለየት ወደዚህ ተግባር የሚገባ ሰው አለ። ማለት ብዙ ሰው ስለተነቀሰ እሱም ወደ መነቀስ የሚመጣ ሰው አለ። ይሄ አንደኛው ምክንያት ነው። ሁለተኛው ደግሞ ሌላ የተነቀሰ ሰው ተመልክቶ እዚያ ሰው ሰውነት ላይ ንቅሳቱ ካማረ በቃ እኔም ብነቀሰው ጥሩ ነው ያምርብኛል በማለት ውበቱን ብቻ አስቦ የሚነቀስ ሰው አለ። ሶስተኛው ደግሞ አንዳንድ ሰው መቼም እንዲህ ብሎ ሊያስብ ስለሚችል ማንሳት ተገቢ ነው እና አንዳንድ ሰው ደግሞ የሚነቀሰው ንቅሳት የመስቀል ወይም ደግሞ የቅዱሳንን ስዕል ይሆንና ለምንድን ነው የተነቀስከው ተብሎ ሲጠየቅ እንደው መስቀሉን በደንብ በሰው ፊት ለማሳየት፣ ቅዱሳንን በሰው ፊት ለመግለጥ ለማሳየት ነው የተነቀስኩት ብሎ የሚያስብ ሰው ይኖራል። ይህ ሰው ግን በደንብ ራሱን መጠየቅ ያለበት ነገር ምንድን ነው? እሱ እጅ ላይ ለምሳሌ የተነቀሰውን መስቀል ሌላ ሰው ሲመለከተው ወዲያው ነገረ መስቀሉን ነው የሚያስበው? ክርስቶስ የተቀበለውን መከራ ስቃዩን ነው የሚያስበው? ወይስ ታቶን ነው የሚያደንቀው? ይሄ ታቶ በጣም ነው የሚያምረው ይላል ወይስ ይሄ መስቀል እኮ በጣም ብዙ ለኔ ዋጋ የተከፈለበት መስቀል ነው ብሎ የክርስቶስን መከራ ነው የሚያስበው? ይህንን መጠየቅ ይገባናልና እኛ አይመስለንም። ስለዚህ ሁለተኛው ሶስተኛው ምክንያት ትክክል አይደለም ማለት ነው። ትክክል አይደለም እና ዓላማችን የተቀደሰ መሆን ይጠበቅበታል። ብዙ ጊዜ ለውበት ስለምናውለው ይሄ ትክክል አይደለም። ሰዎች ለማስተማር ነው፣ የቅዱሳንን ነገር ለማስተዋወቅ ነው ብሎ የሚያስብ ሰው እንኳን ካለ ይህ ሰው ሀሳቡ ትክክል እንዳልሆነና መጀመሪያ መቅደም ያለበት ሌላ ነገር እንዳለ የሚያሳይ አንድ በጣም አጭር ታሪክ ልንገራችሁ። ታሪኩ እውነተኛ ታሪክ ነው። አንድ የሶሪያ ቤተክርስቲያን ኤጲስቆጶስ የገጠማቸው ነገር ነው እና እኚህ አባት አንድ የክርስቲያን ቤተሰብን ለመጎብኘት ወደ ቤታቸው ይሄዱና ገብተው ከልጆቹና ከእናትየው ጋር እየተጨዋወቱ ሳለ ሁለት ወንድማማቾች በቤት ውስጥ ያሉ ልጆች ማለት ነው ወደ እርሳቸው መጥተው ጥያቄ ጠየቋቸው። አባታችን ያሰብነው አንድ ነገር አለ። ሰውነታችን ላይ የመድኃኒታችን የኢየሱስ ክርስቶስን የእናቱ የድንግል ማርያምንና የሌሎቹ ቅዱሳንንም ስዕል እንዳለ ተነቅሰን ሰውነታችንን ትንሽ ቤተክርስቲያን ትንሽ ቤተ መቅደስ እንዲመስል ማድረግ እንፈልጋለን፣ ምን ይመክሩናል ብለው ጠየቋቸው። እና እኚህ አባትም በጣም ደስ የሚል ሀሳብ ነው ያነሳችሁት፣ እኔ ሀሳባችሁ ሙሉ ለሙሉ ደጋፊ ነኝ ብለው መልስ ሰጧቸው።
እናትየው እንዲህ ብለው ሲናገሩ ኤጲስቆጶሱ በጣም ተከፋች፣ አዘነች። ምክንያቱም የሚከለክሏቸው መስሎ ተሰምቷት ስለነበረ እንዴት ይፈቅዱላቸዋል ብላ አዝና ነበር። በኋላ ግን እኛ ጳጳስ አንድ ጥያቄ ጠየቋቸው። ጥያቄው ምን ነበር? መነቀስ ትችላላችሁ፣ እኔ ደጋፊያችሁ ነኝ። ነገር ግን ለመነቀስ ስታስቡ ከአንድ ህዋስ ነው መጀመር ያለባችሁ ወይም ከአንድ ቦታ መጀመር አለባችሁ ብለው ጥያቄ ያቀረቡላቸው። ካለዚያ ግን አትችሉም፣ መነቀስ አትችሉም ከዛ ቦታ ካልጀመራችሁ አሏቸው። በዚያም እነዛም ሁለት ወንድማማቾች ጥያቄ ጠየቋቸው። ከየትኛው ቦታ ነው መጀመሪያ ያለብን ብለው ጥያቄ ሲጠይቋቸው የምትጀምሩት ከልባችሁ ነው። ስለዚህ ልባችሁ ላይ ክርስቶስን፣ መስቀሉን፣ ቅዱሳንን መነቀስ ከቻላችሁ ከዚያ በኋላ የቀረ ሰውነታችሁ ሁሉ እንድትነቀሱ ፈቅድላችኋለሁ ብለው መልስ ሰጧቸውና እውነት ነው። ይሄ በጣም ትልቅ መልእክት የሚያስተላልፍ ኃይለ ቃል ወይም ታሪክ ነው። ምክንያቱም አንድ ሰው ከውስጥ ሞልቶ ሲተርፍ ነው በውጭ መገለጥ ያለበትና ውጭ ላይ መስቀሉን ለመነቀስ፣ ቅዱሳንን ለመነቀስ መጀመሪያ ልባችን ላይ መስቀሉ ፍቅር አለ ወይ? ልባችን ላይ መስቀሉ ፍቅር ተነቅሷል፣ ክርስቶስ ተነቅሷል፣ ቅዱሳኑ ፍቅራቸው በልባችን ውስጥ ተነቅሷል ወይ? ያ ከተነቀሰ ወደ ውጭ ቢወጣም አያስነቅፍም። ብዙ ጊዜ ግን እኛ በልባችን ያን ነገር የለም፣ ግን በውጭ ላይ ለማስጌጥ እንሞክራልና ይሄ ትክክል አይደለም። አምላካችን ክርስቶስ በአንድ ወቅት ፈሪሳውያንን በጣም ወቅሷቸው ነበር። ፈሪሳውያን ለውጫዊ ነገር በጣም የሚጠነቀቁ ነገር ግን ደግሞ ስለ ውስጡ ግድ የማይላቸው ሰዎች ነበሩና ጽዋውን ከውጭ የሚወለውሉ የሚያጸዱ፣ ውስጥ ግን ቢቆሽሽም ባይቆሽሽም ግድ የሌላቸው እንዲህ ብሎ ነበር የወቀሳቸው አምላካችንና እኛም መጀመሪያ ውጭ ያለውን ነገር ከማሳመራችን በፊት በውጭ እንደው በንቅሳትም በምልክትም ስለ ቅዱሳኑ ስለ እግዚአብሔር እንሰብካለን ከማለታችን በፊት መጀመሪያ ልባችን በእግዚአብሔር ፍቅር ሊነቀስ ያስፈልጋል። በቅዱሳኑ ፍቅር ልባችን መነቀስ አለበት እና ይህንን መርሳት የለብንም። ሌላው ስለ ንቅሳት ስናነሳ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሰውነታችን የእግዚአብሔር መቅደስ እንደሆነ ይናገራል። ስለዚህ ሰውነታችን የመንፈስ ቅዱስ ማደሪያ ነው፣ የእግዚአብሔር መቅደስ ነው። በዋጋ ስለተገዛን የኛ አይደለም፣ አካላችን የእግዚአብሔር ነው። ስለዚህ በዚህ ሰውነታችን እግዚአብሔር እንድናከብር ቅዱስ ጳውሎስ ሲናገር እናገኘዋለን። ስለዚህ ሰውነታችን መቅደስ ነው። ምን ማለት ነው? ለምሳሌ አንድ ሰው ወደ ቤተክርስቲያን ወይም ወደ ቤተ መቅደስ ሄዶ በጣም የሚወደው ጥቅስ ቢኖር ጥቅሱን ስለሚወደውና የእግዚአብሔር ቃል ስለሆነ ብቻ የቤተ መቅደሱ ግንብ ላይ ሄዶ በስፕሬ ሊጽፍ አይችልም። እና ቢጽፍ ትክክል አይደለም፣ ስርዓት አይደለም። ሰዎችም ይቆጡታል፣ ያስቆሙታል። ምክንያቱም በዚህ መንገድ መፈጸም ስለሌለበት እና ሰውነታችን የእግዚአብሔር መቅደስ ነው። አንድ ነገር የእግዚአብሔር ቃል ስለሆነና እኛ ስለወደድነው ብቻ በአካላችን ላይ መነቀስ አንችልም። ይሄ ፈጽሞ የተከለከለ ነገር ነው። በተለይ ለእግዚአብሔር ቃል እንደዚህ የማይቻል ከሆነ፣ የቅዱሳን እንኳን ስዕል ለማሳል ሰውነት ላይ እንደዚህ የማይቻል ከሆነ የሰው ስምና ፎቶ መነቀስ ደግሞ ምን ያክል ከባድ እንደሆነ አስቡት። ማለት በቤተ መቅደስ ውስጥ ሄዳችሁ እናንተ የምትወዱትን ሰው አስላችሁ መስቀል ወይም ደግሞ ስሙን በግንቡ ላይ እንደማስቀረጽ ነው። ይሄ በጣም ትክክል ያልሆነ ተገቢ ያልሆነ ተግባር ነው። ስለዚህ ሰውነታችን መቅደስ እንደሆነ ማሰብ ይጠበቅብናል። ከዚያ ውጪ በሰውነታችን ላይ ደግሞ እንዲቀመጥ የምናደርገው ቅዱስ ስዕል ክብሩንም ማሰብ ይጠበቅብናል። ምክንያቱም በዚህ ሰውነታችን ወደማይገቡ ስፍራዎች እንሄዳለን አይደል? መጠጥ ቤት እንሄዳለን፣ በጣም ብዙ ኃጢአት ወደሚሰራበት ስፍራ እንሄዳለን እና አይከብድም ወይ ይህንን ስዕል ይህንን መስቀል ተሸክሞ ወደ ክፉ ተግባር ኃጢአት ወደሚዘወተርበት ቦታ ላይ መግባት እጅግ በጣም ከባድ ነው። ለስዕሉ ሰውነታችን ላይ ላተምነው ለነቀስነው ቅዱስ ስዕል የማይስማማ ነው። ስለዚህ እነዚህ ነገሮች ወደ ንቅሳት እንዳናዘነብል ወይም ንቅሳት እንዳንመለከት የሚከለክሉ ምክንያቶች ናቸው።
ለመምህራችን እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜና ጤና ይስጥልን። በጣም ትልቅ መልእክትና ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። እንግዲህ መነቀስ ያሰባችሁም ካላችሁ መጀመሪያ ያለባችሁ ከልባችሁ ነው። ከልባችሁ ሲባል እዚች ጋር ሳይሆን ከውስጥ ከልባችሁ መጀመር ይኖርባችኋል። መጀመሪያ እዛ ጋር እነቅሰው፣ እዛ ጋር ተነቅሰ ነው፣ እዛ ጋር እያሰብነው ብናደርገው መልካም ነው እወዳለሁ። ትልቅ መልእክት የሚጠቅማችሁ ነገር ወስዳችሁበታል ብዬ አስባለሁ በዛሬው ቪዲዮ። ወደ መጨረሻ ቪዲዮ ስንሄድ ደግሞ የአቡነ ሉቃስ ጉዳይ ነው እና በሉቃስ እንግዲህ የተደረገብኝ ነገር ልክ አይደለም እያሉ ይገኛሉ እና እስቲ አጠር ያለ ቪዲዮ ነው ሰምተናቸው እንመለስ።
ብፁዕ አቡነ ሉቃስ እንዲህ ተናግረዋል። እኔ የሐዋርያት የቀደሙ አባቶች ልጅ ነኝ፣ መታሰር አልፈራም፣ እውነቱን ስለተናገርኩ ነው ወይ ብለዋል። አዳምጧቸው፣ በረከታቸው ይደርብን።
ቤተ ክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ? ብዙ ሀገረ ስብከት ስለሌለኝ፣ ደራርቤ ስላልያዝኩ፣ ብዙ ጥቅማ ጥቅም ስላልተጠቀምኩ፣ ህንፃ እንደናንተ በብዛት ስላልሰራሁ፣ ቢዝነስ ስለሌለኝ ለዚህ ይሆን እኔ ውክልና የሌለኝ?
ይህን እንግዲህ የኢትዮጵያ ሊቃውንትና የኢትዮጵያ ምዕመናን እነሱ ይፍረዱት ብዬ ፍርዱን ለእነሱ እሰጣለሁ። ነገር እንግዲህ ምዕመናን ሊያውቁት ይገባል። የእሱ አስታራቂነት እኔ አልፈልገውም። እንደ አባቶቼ እንደ ነቢያት እንደ ሐዋርያት ብታሰር ማይረጌ ነው፣ ጌጤ ነው፣ ክብሬ ነው፣ ታሪኬ ነው። አባ ሉቃስ በሃይማኖታቸው ታሰሩ እንዲሆኑ ቢባል ለእኔ ታሪክ ነው። የእኔ መድኃኔ ዓለም የድንግል ማርያም ልጅ በመለኮታዊ ቸርነቱ ጋርዶ ጠብቆ አንዳች ነገር ሳይደርስብኝ በገጠርም በከተማም ስመሰክርለት ለሕዝቡ ሁሉ ሳስተምር ሳሳውቅ አንድም ቀን ጠላት ባጠገቤ ሳይደርስ ታገር በሰላም እንደወጣ አድርጎኛል። ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተ ክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልህ አንዲት ነገር ልናገር እፈልጋለሁ። ብፁዕ አባታችን በዕለት ዕለት ፋርስ ባቢሎን ሄዶ አናንያ አዛርያ ሚሳኤል የእስራኤሎች ታሪክ ነው፣ የተፈጸመ የቆየ የብሉይ ኪዳን ታሪክ ነው። አሁን ትናንትና የእርስዎ ዘመዶች የእኔ ዘመዶች በመራዊ ላይ በደብረ ኤልያስ ላይ በሌሎቹም ምዕመናን ሁሉ በየቦታው በአድባራቱ ሁሉ መስቀል በመድፍ ሲቀነጠስ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን ምዕመናን ሲደበደቡ እንደ ቅጠል የረገፈው ሕዝቦ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እነ ሀና ዛሪያ ከነዛ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቤንሻንጉል ላይ የተቀበረው እንዳለ በሙሉ ተሰብስበው በግሪደር የተቀበሩት እነዚያ ሁሉ ሰማዕታት እየታዩ ነበረ የምናገረው። እለቱ የነሱ ቀን ነበረ። እናቶች የተቀደዱበት፣ ሕፃናት እናት ማህፀን እየወጡ የተጣሉበት፣ የሰው ኩላሊት የሰው ጉበት እየወጣ የተበላበትን።
በረከቱ ይደርብን።
እንግዲህ ይሄን ይመስላልና እኔ እንዳንድ ሰው ምንም አልናገርም ካሁን በኋላ ስለዚህ አይነት ጉዳይ። ምክንያቱም አንዱ አባት በዛ ጎራ ሆኖ ቃል ይወረውራል፣ ይሄኛውም አባት ወደዚህኛው አባት ቃል ይወረውራል። መሀል ላይ እኛ መንጋዎች ደግሞ I don't know ምን እንደምላችሁ እና የእናንተን ሀሳብ comment ላይ አስቀምጡልኝ። እንደዚህ አይነት ቪዲዮ ላይ ከአሁን በኋላ ሀሳብ የሚሰጥ አይመስለኝም አንዳንድ ቪዲዮች ላይ ካልሆነ በስተቀር። ምክንያቱም I don't know እኔ እንትን ኃጢአተኛ እየሆንን ያልነው እኛ ነን እንጂ አባቶች እንግዲህ አንዱ ከዛ ሆነ ይወረውራል፣ አንደኛው ከዚህ ሆነ ይወረውራል። ብቻ ለውጥ ያለው ነገር አይመስለኝም። እናንተን ሀሳብ comment ላይ አስቀምጡልኝ። እግዚአብሔር አምላካችን በቤቱ ያጽናን፣ እኛን ይጠብቀን ነው የምለው። እንግዲህ ያው ሰው ናቸውና ሰዎች እንግዲህ የማይናገሩት ነገር የለም። አንደኛው አንደኛውን ይወቅሰዋል፣ ያኛውም ያኛውን ይወቅሰዋል። ይሄ የሚታወቅ ነው። አብረው ተቀምጠው ቢነጋገሩ ግን ወደ እውነታው የሚቀርቡበት የሚፈታበት መንገድ ይፈጠራል ብዬ አስባለሁ። ግን በዚህ መንገድ ከዛው ቃል መወርወር እና ከዚህ ቃል መወርወር መሀል ላይ መንጋውን መበተንና ማስደነገጥ ይመስለኛል። ማስደንገጥ ነው ይሄ። እነስ የእናንተን ሀሳብ አስቀምጡልኝ ማለት ነው። የዘርባችንም ይሄን መስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።
ከሱ እኔ የምልህ ጌታችን ኢየሱስ ክርስቶስ በመቃብር ውስጥ 3 ቀን 3 ሌሊት አደረ እንላለን አይደለ? ግን ቀኑ ሲቆጠር already አርብ ማታ ነው የተቀበረው። ቅዳሜ ሌሊት ለእሁድ አጥቢያ ተነስቷል። 2 ቀን ራሱ አይሞላም። እንዴት ተቆጥሮ ነው ሶስት የሞላው?
ይሄ በጣም ጥሩ ጥያቄ ነው። የተቆጠረው በዕብራውያን አቆጣጠር ነው። ዕብራውያን በአቆጣጠራቸው ሁለት አይነት logic አላቸው። የመጀመሪያው ነገር ከቀኑ 11 ሰዓት ነው ሁለተኛው ቀን የሚገባው። Next day የሚገባው ቀን 11 ሰዓት ላይ ነው። ለምሳሌ ዛሬ 11 ሰዓት ላይ ነገ ገብቷል ማለት ነው። ለዛ ነው የዕብራውያን አቆጣጠር ስለምንከተል ከ11 ሰዓት በኋላ ሰርክ ጸሎት የነገው ውዳሴ ማርያም ነው የሚደርሰው አይደል? ዋዜማም የምንቆመው የነገው አሁን ለምሳሌ የነገ ንግስ በዓል ላይ ማታ ላይ ዋዜማ የሚቆመው የበዓሉ ዋዜማ ከዛ ስርዓት የመጣ ነው ማለት ነው። ስለዚህ አንድ እሱን logic ያዙ። ሁለተኛ አንድ የሞተ ሰው አንድ የተሞተ ሰው የተቀበረበት ዕለት የዛ ዕለት የሆነ ሰዓት ሊሆን ይችላል። ለምሳሌ ከዕለቱ 3 ሰዓት ያህል ተጠቅሞ ሊሆን ይችላል በመቃብር ያደረው፣ ሙሉ ቀን እንዳደረ ነው የሚቆጠረው። የዛችን ዕለት አንድ ደቂቃም በመቃብር ካደረ ዕለቱን ሙሉ እንዳደረ ነው የሚቆጠረው። እነኚህ ሁለት logic ኦች ይዘን የጌታን ነገር እንቁጠር። ጌታ ከመቃብር ያደረው 11 ሰዓት አይደል? አይደል?
አዎ፣ 11 ሰዓት።
ከ11 ሰዓት በፊት በመቃብር አድሯል ካልን ዓርብ አንድ ደቂቃም ቢሆን ዋጋ ካላት ሙሉ ዓርብ ይቆጠራል ተባብለናል። ነፍሱን የሰጠው 9 ሰዓት ነው። 9 ሰዓት ነፍሱን ሰጠ። ከጲላጦስ ስጋውን ለመኑ ኒቆዲሞስና ዮሴፍ፣ ከ11 ሰዓት በፊት በመቃብር አዋሉት። ስለዚህ ሙሉ ዓርብ መቃብር እንደዋለ እንቆጥራለን ማለት ነው በዕብራውያን። ገባሽ? አንድ ዓርብ ሙሉ ቀን ሙሉ ሌሊት እንደዋለ ይቆጠራል። ከዛ ከዓርብ ማታ 11 ሰዓት እስከ ቅዳሜ ማታ 11 ሰዓት ደግሞ አንድ ራሱን የቻለ ሙሉ ቀን አለ። 2 ቀን 2 ሌሊት አይሆንም ከዛ በኋላ ከቅዳሜ 11 ሰዓት በኋላ ያለው ደግሞ እሁድ ነው።
ሆነ።
አሁን በዕብራውያን አቆጣጠር እሁድ አንድ 7 ሰዓት አድሯል ማለት ነው አይደል? ከቅዳሜ 11 ሰዓት በኋላ እሁድ ነው። እስከ እንግዲህ ቅዳሜ ሌሊት በእኩለ ሌሊት ነው የተነሳው። ስለዚህ እነኚህ 7 ሰዓታት እንደ ሙሉ እሁድ ይቆጠሩለታል። ሶስት ማለት ሶስት ሌሊት የቆጠረው በዚህ ነው። ከዛ ውጭ ደግሞ አንዳንድ መተርጉማን እንዴት ነው ፀሐይ የጨለመበትን ገና ነፍሱን አልሰጠም። በእርግጥ ግን ፀሐይ መጨለሙን መምሸት በዛ ዓርብ ዕለት የተከሰተው incident ተከትሎ ማለት ነው። ፀሐይ ከ6 እስከ 9 ጨለማ አይደል? ከዛ ብርሃን ሆነ። መምሸት መንጋት ነው፣ እንደ ዕለት ነው ብለው ይቆጠሩም አሉ። ዓርብ ደግሞ እንደ ሙሉ ቀን ይቆጠራል ያሉም አሉ። ዞሮ ዞሮ አቆጣጠሩ ዕብራውያን የተከተለ ነው ማለት ነው። ምሳሌው ደግሞ ዮናስ በአሳ አንባሪ ሆድ ውስጥ 3 መዓልት 3 ሌሊት እንዳደረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ያድራል ብሎ ራሱ ጌታ ነው የነገረን። እኔ በምድር ልብ ውስጥ እንደ ዮናስ አሳ አንባሪ ሆድ ውስጥ ማለት 3 መዓልትና 3 ሌሊት አድራለሁ ብሏል። ስለዚህ ራሱ የነገረን ነው 3 መዓልት 3 ሌሊት አደረ ብለን የምንለው። አቆጣጠሩ ግን ይሄን ይመስላል።